አድማጮቻችን፣ ወርቁ አያሌው ነኝ። ቀደም ብዬ በመግቢያ ላይ እንደገለጽኩላችሁ ሁሉ ዛሬ ልዩ ቃለ መጠይቅ ይኖረኛል። እሱም የማደርገው ከፓስተር ጀማል ጋር ነው። ፓስተር ጀማል በዚህ በቫንኮቨር የሚኖር እና እንዲሁም ደግሞ በአልኮልና drug ለተጠመዱና ለተጎዱ ወገኖች እገዛ የሚያደርግ ነው እና እሱም ራሱ በዛው ስላለፈ ብዙ ትምህርቶችን ሊሰጥ የሚችል ስለሆነ ለዛሬ አቅርቤዋለሁ። ፓስተር ጀማልን ከራሱ ሕይወት ጀምሮ ምን እንደደረገ፣ ምን እንደሚፈልግ፣ ድርጅትም ስላለው ስለዛ ያብራርልናል። ወደ እሱ ቀጥታ ሄዳለሁኝ። በመጀመሪያ የምጠይቀው ፓስተርን ስለ ራሱ ሕይወት ከየት እንደመጣ እንዲሁም ደግሞ በምን ላይ እንደተሳተፈና በሂደት ውስጥ ምን እንዳጋጠመው ነው እና ይከታተሉን።
እኔ ተወልጄ ያደግኩት አሰብ ነው። እዚህ ከመጣሁ ብዙ ቆይቻለሁ። ሞንትሪያል ነበር። ከሞንትሪያል ወደዚህ መጣሁ። እኔ አሁን የምሰራው Broadway Church ነው የምሰራው። ይሄ ብዙ በ drug ና alcohol እንትን ያሉ፣ በ mental issue ያሉት እነዛ አለጋ ነው የምሰራው። ብዙ አመት ቆይቻለሁ እዚህ።
በጣም ጥሩ። ቫንኮቨር ስንት አመት ቆየ?
ቫንኩቨር ወደ 18 አመት ቆየ።
Okay። በመጀመሪያ ሞንትሪያል ነበርኩ ብለሃል። ከሞንትሪያል ቀጥታ ወደ ቫንኩቨር ነው የመጣኸው። አመጣጥስ እንዴት ነበረ ብትገልጽልኝ?
አው፣ ከአሰብ የመጣሁት በመርከብ ነው። ወዛ ወታደር ነበርኩ ለ2 አመት። ከዛ በመርከብ ተደብቄ ከአሰብ ወደ ሞንትሪያል ገባሁኝ። ከሞንትሪያል ወደ 5 አመት ተቀምጬ፣ እዛ አግብቼ ምን ብዬ ተቀምጬ ኢትዮጵያ ሬስቶራንት ከፍቼ ነበረ። ከዛ በመጠጥ የተነሳ ከሚስቴ ጋር ተጣላሁኝ። ልጄም ወደ 3 አመት እድሜ ሲሆናት ጥዬ ወጣሁኝ። ወደ አሜሪካ ገባሁኝ፣ ፖርትላንድ ኦሪጋን። ከአሜሪካ 10 አመት ተቀምጬ ወደ ቫንኩቨር ገባሁ። ግን እዛ አሜሪካ ስቀመጥ በጣም ይሄ drug፣ በጣም እስር ቤት ነበርኩኝ። ይሄ መጠጡ ምኑ በጣም ለ10 አመት በጣም የህይወቴ ተበላሽቶ ወደ ቫንኩቨር መጣሁ። ቫንኩቨር ስመጣ ሰው አላቅም፣ ምንም አላቅም። እንትን homeless ነበርኩኝ። ዝም ብዬ እንትን ይሄ ብሪጁ ላይ በየቦታው ነበር የምተኛው፣ shelter በቃ ይሄ ምክንያቱም የኔ ገንዘብም ስለሌለኝ፣ በመጠጥ ስላጠፋሁት እና በ drug ስላልኩት በቃ ህይወቴን በሙሉ በቃ ማጥፋት ከጀመርኩኝ በቃ ብዙ ጊዜ አድርጎ ነበረ። ከዛ በኋላ ነው drug alcohol program የገባሁት Union Gas Formation። ከዛ እዛ ወደ አራት drug counseling ያገኘሁኝ፣ ምንም አገኘሁ፣ ሳይኮሎጂ ያገኘሁ። ከዛ በኋላ ነው አሁን ከጨረስኩ በኋላ ክርስቲያን ገባሁኝ፣ ክርስቲያን ሆንኩኝ። ከዛ በኋላ ነው UGM ሰራሁኝ። ወደ 15 አመት ሰራሁ። Outreach ሲሰራ እዛ በቃ homeless ኦቹን፣ drug እንትን የሚሉት፣ የሚጠጡትን ነበረ የምረዳቸው። ግን እኔ ያንን ሳስብ የኛ የኢትዮጵያ ሰዎች በጣም አሉ እንደዛ ያቸዋለሁ። እንዳ በጭንቅላቴ ላይ የሚገባው ሁልጊዜ ለምን እኛ እንረዳዳም? ለምን እንደዚህ እንትን አንልም? ከዛ በፊት ግን እንደዛ ሳስብ ይሄ ትምህርቱም የለኝም፣ ምንም የለኝም። ግን አሁን ትምህርት ጨርሼ counsel ያደርጋለሁኝ። አሁን ደግሞ ይሄ የ mental እንትን ኮርስ እየወሰድኩ ነው። ምል ሀሳቡ አለ፣ ግን እንዴት እንደምንሰራ ነው የቸገረን እንጂ ምክንያቱም እኔ drug ና alcohol program የነበርኩ ጊዜ culture በጣም ጠፍቶ ነበረ። ምክንያቱም አንግባባም ከሰዎቹ ጋር፣ ከሌላ ዜጎቹ ጋር። እዚህም አሁን እኔ እዛ UGM እየሰራሁ ብዙ ሀበሾች አስገብቼ ነበረ። ይሄ drug ና alcohol program ይወጣሉ። ምክንያቱም አንስማማም፣ እንጣላለን፣ እነሱ ያስቀይሙናል። የኛ ባህሉ በጣም የተለያየ ነው። ስለዚህ አሁን እንደዚህ ሳስብ ትምህርቴን ጨርሼ ምን ብዬ ለምን አሁን የምሰራበት ይሄ Club Freedom director ነው ሁኜ የምሰራው Broadway Church። እና ለዚህ ነው ሰለሞንን እንትን ብዬ ለምን ሰለሞን መጥቶ ለምን የኛ የሀበሻ እሱም ልክ እንደኔ እንትን ነው ያለው፣ ገባህ? የእሱ አስተሳሰብ እና የኔ አስተሳሰብ አንድ ሆነ። ስለዚህ እሱ መጥቶን ሲለኝ አሁን ጀምረናል። እኔ እሱ ብዙ ሰዎች እየተሰበሰብን እሁድ እሁድ እኔ የምሰራበት ቦታ ይሄ ትልቅ አንድ ክፍል ተሰጥቶ በወር አንድ ጊዜ የአማርኛ ምግብ የሀበሻ ምግብ ተሰብስቦ ሲበላ ምን ሲል ሰዎችን ስንረዳቸው ስናወራ ምን ስል በጣም ነው ደስ የሚለው።
በጣም ጥሩ ፓስተር ጀማል። ዋናው አንተ በዚህ በ drug ና አልኮልና እንዲሁ mental issue ባላቸው ውስጥ አንተ በውስጡ ስላለፍክ ያን ሁሉ መከራ አይተህ በኋላ በራስህ አነሳሽነት ወይንም ባለህ ቆራጥነት ወይንም እግዚአብሔር ረድቶ ተመልሰህ ራስህን አስተምረህ ከሁሉ ነገር ነፃ ሆነህ አሁን ሌላው ወገኖችህን ሁልጊዜ የምታያቸው ዘመድ የሌላቸው፣ ጠያቂ የሌላቸው፣ አንተ ራስህ እዚህ ቫንኩቨር ስትመጣ ምንም ሰው ስለማታውቅ ያው ውጭ ተጋልጠሃል እና ያን ሁሉ አይተሃል። በዛ መነሳሳት ነው አንተም አሁን አንድ ድርጅት አቋቁመሃል መሰለኝ፣ አቋቁማችኋል። እስቲ ስለዛ ድርጅት ምንድን ነው የምታደርጉት? አሁን በምን አቋም ላይ ነው ያለው ብትገልጽልኝ ፓስተር ጀማል።
አዎ፣ አሁን የጀመርነው እሁድ እሁድ ነው የምንገናኘው። እኔ ፓስተር ሰለሞን፣ ሌሎቹ ሰዎች ይመጣሉ። እሁድ እሁድ እንገናኛለን። ምክንያቱም እኔ የምሰራው እዛ Broadway Church እሁድ እሁድ እንትኖች ይመጣሉ። ይሄ homeless ኦች፣ ቤት የሌላቸው፣ ገንዘብ በብዛት የሌላቸው ይመጣሉ እዛ church። ወደ 50፣ 150 ሰው፣ 200 ሰው ይመጣሉ እዛ። እና አሁን ለኢትዮጵያ outreach፣ ኢትዮጵያ outreach ተብሎ አንድ ክፍል ተሰጥቷቸዋል። በቸርቹ ሰጥቶናል። ስለዚህ ሰለሞን እየመጣ እሱ እንደውም ride እያመጣናቸው ምን እያልን ሆስፒታል እንረዳቸዋለን። አንዳንድ ወረቀት የሚያስፈልጉት፣ detox የሚያስፈልጉ ከሆነ፣ recovery የሚፈልጉ ከሆነ እንሰጣቸዋለን። ግን ይሄ አሁን ያለ ነው። እንደገና ደግሞ የምናደርጋለን፣ እኔና ሰለሞን አንዳንድ ሰዎች ነን፣ እንትን ይሄን outreach እንላለን Eastside downtown እየዞርን የእኛን ያገኘናቸውን ብዙ የሀገራችን ሰዎች እናገኛቸዋለን እና እንጸልይላቸዋለን፣ እናወራቸዋለን። ምንድነው ችግሩ? ችግር ካላችሁ እንርዳችሁ ምናምን። ያ ልክ እንደ ነጩ እንደምናደርገው እኔ 15 አመት እዛ UGM እንደምሰራው ልክ ነው። አሁን ወደ ለሀበሾቹ ነው ለመስራት የፈለግኩት ለእኛ ሰው፣ ምክንያቱም የእኛ ሰው መዓት አለ። እኔ በአይኔ አይቼዋለሁ እዛ፣ ምክንያቱም 15 አመት ሰርቻለሁ Eastside downtown፣ መዓት ነው ያየሁት። እና በጣም የኔ እንትኔ ልቤ የሚሰማው ለምን እኔ እውቀት እያለኝ ለምን አንረዳቸውም? ለምን አንረዳዳም? አሁን ሰለሞን ምን አለኝ፣ okay outreach እናድርግ። አሁን የምንሰራው ጥሩ ነው፣ ግን አሁን እኛ ያሰብነው አንድ ቤት ተከራይተን ወይ ስድስት ክፍል ወይ ሰባት ክፍል ቤት ተከራይተን ፕሮግራም ለማድረግ፣ drug ና alcohol ፕሮግራም ለማድረግ፣ ለመርዳት፣ ለማስተማር እንደዛ ለመረዳዳት ነው የፈለግነው።
በጣም ጥሩ። እንግዲህ አሁን በአጭር ጊዜ ትልማችሁ ቤት ተከራይታችሁ አንድ ስድስት ክፍል ቤት ወይንም የሆነ የተቻለውን አቅማችሁን አልተከራይታችሁ አበሾችን፣ ኢትዮጵያን፣ ኤርትራያኖችን በመሰብሰብ እናንተ ለ15 ዓመት እዛ እንደምትሰራው እንደ ማንኛውም ነጮችም ሌሎችም እንደሚደረግላቸው ያንን ለማድረግ ነው እና አሰባስቦ ካላቸው ችግር እንዲወጡና ልክ ምሳሌ እንዳንተ ሌላውን የሚረዱበት ደረጃና ነፃ ወጥተው ራሳቸውንና ቤተሰቦቻቸውን የሚገናኙበት መንገድ ለመፍጠር ነው። እንደዛ ከሆነ ያንን ቤት ለመከራየት መቼስ financial ገንዘብ ያስፈልጋቸዋል። የሰው ኃይል መቼም volunteer አይጠፋም፣ እርግጠኛ ነኝ። አሁን ይህን ሬዲዮ የሚሰማ ሁሉ እና በእንዴት አይነት መልኩ ነው ያንን ቤት ለመከራየት ገንዘብ የምታገኝ? የገቢ ምንጭ አላችሁ ወይ?
የገቢው ውጫ የለንም ገና። ምክንያቱም አሁን እኛ ለቤቱን ለመከራየት direct deposit ለማድረግ፣ ቤቱን furnish ለማድረግ፣ ምክንያቱም እኛ የሁሉ እዛ እኛ ስንረዳ ሰዎቹ እዛ ነው የሚኖሩት። ስለዚህ furnish ለማድረግ፣ አልጋ ለመግዛት፣ ሁሉ ነገር ለማድረግ ገንዘብ ያስፈልገናል።
ለዚህ ነው እንዴት ነው fundraiser ብናረግ at least ትንሽ ለመክፈቱና እንትን ለማድረጉ ብናረግ fundraiser አድርገን ሰዎችን እርዳታ ለመጠየቅ፣ ምክንያቱም already charity number አለን፣ እንትኑ መንግስት እንትን በሙሉ ተመዝግቧል፣ ሁሉ ነገር አድርገናል።
እሺ።
ግን አሁን ዋናው ለመጀመሪያ ጊዜ ለመክፈት እሱን ነው ገንዘብ የሚያስፈልገን።
አይ ጥሩ፣ እንግዲህ የመጀመሪያ ያው ቤት ተከራይቶ እንትን ለማድረግ fundraising ያስፈልገናል ብለሃል ፓስተር ጀማል። እንዴት ነው fundraising ላይ በምን አይነት መልኩ ነው ልታረጉ ያሰባችሁት? እቅድ አላችሁ ወይስ ገና በሀሳብ ላይ ነው ያላችሁት?
I think ገና በሀሳብ ነው ያለ ነው። ምክንያቱም ፓስተር ሰለሞን በሙሉ ያውቀዋል የሱን ነገር። ምክንያቱም እኔ እዛ ሀገር ብዙ ስቀመጥ ብዙ ጊዜ እንትን የሀበሻውን እንትን የእኛን ሰዎች እንትን ስለማላቅ ፓስተር ሰለሞን እኔና እሱ እየተገናኘን በሳምንት አንድ ቀን ፕላን እያወጣን ነው። ገና ነው ግን አላወቅነውም እንዴት እንደምናደርግ።
እንግዲህ እናንተ አሁን አላማችሁ ቤት ተከራይታችሁ ለማሰባሰብ ነው አላማችሁ እና ለዛም ገንዘብ ያስፈልጋችኋል። Fundraising እናደርጋለን ብላችኋል። ገና በምን አይነት መልኩ fundraising እንደምታደርጉም ፕላን አላወጣችሁም። ይህን idea ነው ያወጣችሁት አይደለም እንዴ?
አዎ፣ idea ነው ያለው።
እሺ።
እንደውም ለእኛ የምናመሰግነው ቸርቾቹ ለራሳቸው ስለተቀበሉንና ይህንን ኢትዮጵያና ኤርትራያን outreach ለማድረግ በጣም ነው የምናመሰግነው ለ church ኡ Broadway Church። ምክንያቱም ሰው ብናመጣ ምግብ እንትን በጣም ይረዱናል። ምክንያቱም እኔ እዛ ስለምሰራ ብቻ ሳይሆን እነሱ እንደዛ አይነት ነው ብዬ ስለምነግራቸው የኛ የኢትዮጵያና ኤርትራ ብዙ የተጎዱ አሉ። እንደገና እነሱ ለራሳችን ለመክፈት የፈለግነው ለምን መሰለህ? ምክንያቱም የኛ በአማርኛ ለማስተማር ሁሉ ነገር ያስፈልጋል።
ለማስተማር።
ብዙ ጊዜ እዚህ ሀገር ለመማር ብዙ ጊዜ ይፈጃል። አሁን ባለፈው የረዳነው ልጅ ጠቅላላ እንግሊዝኛ ምንም አይችልም።
እሺ።
Chilliwack ላይ ወድቆ የነበረው እንደዛ አይነት ነገር ለማድረግ እኛ በጣም ተዘጋጅተናል ለመርዳት።
Okay። እንዳውም ፓስተር ሰለሞን በመሀል ላይ ይቅርታ፣ እንግዲህ አሁን እቅድ አላችሁ fundraising፣ አንድ የጠቆምከኝ ነገር አለ። እንግሊዝኛ ቀንበር ከችለዋቅ መጥቶ ረድተነዋል ብለሃል። ለመሆኑ በዚህ አሁን በምታየው በዚህ በአልኮልና drug የተመረዙ ወንድ ወገኖቻችን በሄስቲንግ አካባቢ ሌላም ቦታ ሊኖሩ ይችላሉ። ልክ ቋንቋ የማያውቁ፣ እንግሊዝኛ በደንብ የማይግባቡ፣ ያም አንዱ ችግር ሆኖ ሜዳ ላይ ወድቀው በዛ አጋጣሚ ወደ drug ና አልኮል የገቡ ሰዎች አሉ ወይ?
አዎ አሉ እንጂ። እንደ ባለፈው እንደውም አንዱ ልጅ Chilliwack እንደ recovery ላይ ሰደነው ደውለውልኝ ነው ይሄ ልጁ ቋንቋ ስለማይቻል ልንረዳው አንችልም። ምክንያቱም እሱ እንትን ለማድረግ ይፈልጋል፣ ግን ቋንቋ ስለሌለው culture እነሱ ጸባይ ምናምን ሁሉ ስለማይግባባ አባረሩት። ለዛ ብለው ማአት ሰዎች አሉ። እኔ በራሴ በአይኔ ያየሁት በቋንቋና በእንትን በቃ
ባህል አለመግባባት።
አዎ ጠቅላላ በዛ ሁኖ የቀሩ አሉ። በቃ።
አዎ፣ እዚህ ላይ ትንሽ ላክልበትና አዲስ የመጡ እዚህ ዘመድ እንደ የሌላቸው በደንብ ወይንም መጥተው በሆነ መንገድ እንደዚህ ትምህርት ያልተሰጣቸው፣ ስለ ሀገሩ system በቋንቋ ሆነ በምን ትምህርት ያልተሰጣቸው ሰዎች በዛ ምክንያት ሜዳ ላይ ሄስቲንግ ወድቀው ለዚህ የተጋለጡ አሉ በብዛት ብልሃል።
እሺ።
እና እነኚህ ሰዎች በእርግጥ ታገኛቸዋል? አሁንም ትገናኛላችሁ በየእሁዱ ወይስ እንዴት ነው የምታገኟቸው? አሁን ጀምራችኋል ይሄን ነገር?
አዎ ጀምረናል። ግን ቤት አሁን አንዳንዱ shelter ነው የሚኖረው፣ አንዳንዱ ውጪ ይኖራል summer ስለሆነ፣ አንዳንዱ ይሄ SRO ይኖራል። ግን እኛ ቅዳሜ ቅዳሜ outreach እንሄዳለን እዛ Eastside downtown እናገኛቸዋለን። ለእሁድ እንጠራቸዋለን። አንዳንዱ ይመጣል፣ አንዳንዱ ደግሞ አይመጣም። ለመግባት ነው ለመግባት ምግብ ብቻ ለመብላት አይፈልግም። አንዳንዱ ሁሉን ነገር ነው የሚፈልገው። ገና ይሄ የ drug እና አልኮሆል ትምህርት ነው የሚፈልገው። ማረፊያ ቤት ይፈልጋል።
ፈልጋል።
እንደዛ አይኔም ማአት አይቻለሁ። የኛ ሰው ብታይ በጣም ነው ልቤ እንትን ያለው፣ ምክንያቱም ሳያቸው in the street በቃ Eastside downtown።
Okay፣ በጣም አመሰግናለሁ። እንግዲህ ይሄ ነው እና እናንተ ድርጅታችሁ ምን ይባላል? እንግዲህ charity license ሁሉ ነገር register ሆነና ብላችኋል። እና ይሄ ድርጅት አሁን እንግዲህ የአጭር ጊዜና የረጅም ጊዜ፣ የአጭሩን ጊዜ ነግረኸኛል። የቤቶችን ተከራይቶ አንድ ስድስት ክፍል ቤት እንደዚህ ሜዳ ላይ የወደቁት ወገኖቻችንን ሰብስበን በቋንቋ ሆነ በብዙ ነገር እንረዳቸዋለን። ያን ለዛ ነው fundraising የምናደርገው ብላል። ለመሆኑ እናንተ ለረጅም ጊዜ ፕላናችሁስ ምንድን ነው? እርዳታስ ከማን ነው የምትፈልጉት? አሁን fundraising ቢደረግ የ Ethiopian community እና የኤርትራን community ነው ወይስ የ Ethiopian community እዚህ reach out አድርጋችኋል ወይ? እንዴት ነው ብትገልጽልኝ?
ገና reach አላደረግንም። ገና እኛ በ fundraiser ኡ ገና ቀኑን ይዘናል፣ ሁሉን ይዘናል። ግን እኛ ቦታውን ስናገኝ እናስተዋውቃለን ሰዎቹን፣ ነጮችም ይሁን የኛ ሀበሻ ይሁን ኤርትራ፣ ማንም ሰው መርዳት ከፈለገ መርዳት ይችላል። በዛ በኩል ገና አሁን እንወስናለን። በዚህ ወር ቤት ገና እየጠያየቅን ነው ለመከራየት። ከዛ በኋላ ነው fundraiser ን የምናስተዋውቀው። አድራሻው ከሌለ ምንም ችግር ነው።
በጣም ጥሩ። እና አሁን fundraising ነው የምታደርገው። አሁን ምን አይነት መልእክት ነው አሁን ዋና አላማህን እስቲ ለአድማጮቻችን በዚህ ሬዲዮ አሁን ዛሬ የሚሰሙ አለ፣ አላማህን በአማርኛም ሆነ በእንግሊዝኛ ገልጸህልን አድራሻህንና የስልክ ቁጥርህን እንዴት እንደምናደርግ ብትገልጽልና ያው እንግዲህ በዚህ በሬዲዮ ደግሞ በየወቅቱ ጊዜ ባላችሁ ጊዜ ፕሮግራም እንደምትይዙ ነው የሰማሁት። እና እስቲ ይሄን ብታብራራ ለአድማጮቻችን እንዴት በምን አይነት መልኩ እንደሚረዷችሁ፣ እናንተ እነማን ናችሁ? እስቲ አጠር ምጥን አድርገህ ብትገልጽልን ፓስተር ጀማል።
እሺ፣ እሁድ እሁድ እንገናኛለን። ቸርቹ 2650 Toloken Street ይባላል፣ ቫንኩቨር፣ like Broadway Church ነን church ያለው።
እሺ።
የእኔ ስልክ ደግሞ 778-554-1969 ይባላል።
እሺ።
የስልኬ የቤት የስልክ ቁጥር ደግሞ ይሄ የኔ office ኤ 604-329-8739። አሁን እኛ የምንፈልገው ሰዎቹ ገባ እንትን information እንፈልጋለን። ገባ አንዳንዱ እንደዚህ የተቸገረ ሰው ካለ ደውሉልን፣ ሂደን ጠይቀዋለን። እንደገና እኛ ጋር አንድ ነገር ለመሆን ለይህንን ለመርዳት ከፈለጋችሁ ደውሉልን። ፓስተር ሰለሞንም አለ፣ እኔም አለው። ይህን በየቦታው outreach ስናደርግ እሁድ እሁድ እንገናኛለን። ቅዳሜ ቅዳሜ outreach እናደርጋለን። እዛ ጋ እኛ ጋር ሄዳችሁ Eastside downtown walk እያደረግን ሰዎችን ስናገኛቸው ማበረታታትና በቃ ማጠናከር ቤት እስከምናገኝላቸው ድረስ።
በጣም ጥሩ። እና እናንተ የኤርትራና የኢትዮጵያን community ይሄን ነገር አውቆ እንዲደውላችሁ ነው። ሌላው መቼስ አሁን እናንተ ብዙ ጊዜ የምታደርጉት በዚህ በ drug ና አልኮሆል እንዲሁ ሜዳ ላይ የወደቁት ወገኖቻችን ላይ ነው። ለመሆኑ ይሄ ነገር እንዳይከሰት አብዛኛውን ጊዜ ወጣቱ ላይ ነው ወይንም እንግዲህ ጎልማሳውና ወጣቱ አካባቢ ነው ይሄ ነገር የሚከሰተው። ገና ከመድረሱ ፊት ለመቆጣጠር የሚያስችላችሁስ እቅድ አላችሁ ወይ? ትምህርት የምትሰጡበት በ Ethiopian community ም ሆነ በኤርትራ community ውስጥ ሄዳችሁ እነኛ ወጣቶች ምሳሌዎች፣ አሁን በተለይ በአንተ YouTube ላይ አይቼዋለሁ ስለ ራስህ፣ ብዙ ነጮች ናቸው ብዙ ጊዜ even ሌሎችን አላየውም። ወጥተህ ስትናገር ህዝቡ እንደ ተአምር ነው የሚያየው። ምክንያቱም አንተ አንዱ ምሳሌ ነህ። ቀደም ብሎ በጊዜ ወጣቱን የምትይዙበት ይሄ ከመድረሱ በፊት መጥፎነቱን አስከፊነቱን የምትይዙበት መንገድ እቅድ አላችሁ ወይ?
አዎ፣ እሱ ራሴም ራሴ አሁን እንኳን በየቸርቹ እየሄድኩኝ በነጮች እንዳልከው እሰብካለሁኝ።
አዎ።
የራሳችን አስተምራለሁ ወጣቶችን፣ በየትምህርት ቤቱ እየሄድኩ አስተምራለሁ high school።
Okay።
ልክ እኛ እውቀቱ አለን፣ ፕላኑም አለን።
እሺ።
የኢትዮጵያ community የኤርትራ community ከጋበዘን እየሄድን ወጣቱ ያለበትን ቦታ እናስተምራለን። እንደዛ ከመውደቃቸው በፊት፣ drug ና alcohol ውስጥ ከመግባታቸው በፊት እዛ ትምህርት አለ፣ እናስተምራቸዋለን። Church ም ደግሞ ከጠራን ለነሱ ለ community ውን እንነግራቸዋለን። ሁሉን እኛ ብቻ እኮ ጀመርን እንጂ እኛ ብቻ መስራት አንችልም እኮ። ይሄ እኮ እርዳታ የምንፈልገው ከሁላችን አንድ ላይ ተሰባስበን ብንሰራ፣ የራሳችን ወገንን ብናስተምርና ብንረዳዳ፣ አንድ ላይ ብንሆን በጣም ነው እኮ የት ነው መሰለህ የምንሄደው።
እርግጥ ነው።
ለዚህ ብዬ ነው ገባ። እኛ ብዙ ነገር ገና አሁን ተጀመረ እንጂ ለወደፊት መዓት ነገር ነው እኔና ሰለሞን የተነጋገርነው።
እቅድ ያላችሁ።
ምክንያቱም yeah እኔ አሁን ይሄ ከነጩን ከማስተምር የራሱ እውቀቱ ያለኝን ወደ እኔ አሁን counsel አደርጋለሁኝ። ይሄ የእኔ ስራ ምንድነው? Counsel አደርጋለሁ፣ coach አደርጋለሁኝ። Drug ና alcohol program፣ mental issue ያላቸው ሰዎችን coach አደርጋቸዋለሁ፣ counsel አደርጋቸዋለሁ። ስለዚህ ያንን የእኛ ሰውም እንደዛ ከተቸገረ ካለ እንደዛ እንርዳ ብለን ነው እንትን ያልነው።
እሺ፣ በጣም ጥሩ ፓስተር ጀማል። መጨረሻ መቼስ ይሄ ጥያቄ መጠየቅ የሚገባ ነው። ብዙውን ጊዜ ፓስተር ሰለሞን፣ ፓስተር ጀማል ሲባል በ Christianity ብቻ የሚወሰድ ነገር አድርገው ሊቆጥሩ ይችላሉ እና የእናንተ ዓላማ ሃይማኖትንና ዘርን የማይለይ አይደለም እንደ ይሄ ነገር ማንም ይምጣ ማንም በትክክለኛ ትምህርትና እርዳታ እንደምትሰጡ ነው ሰለሞን የሚገልጽ። ስለ እሱ እስቲ ብታብራራልኝ።
አዎ፣ እኛ ይሄ በዚህ በ drug እና በእንትን የተያዘው ወይ የተቸገረ ሰው ወደ ሃይማኖት እስላም ይሁን ክርስቲያን ይሁን ምንም ማን የፈለገ ሰው መምጣት ይችላል። ለምሳሌ አሁን እኔ UGM ስመጣ፣ drug ና alcohol ስገባ፣ የአሁን UGM የክርስቲያን እንትን ነው፣ ግን እኔ እስላም ነበርኩኝ በዛ ሰዓት።
Okay።
ስለዚህ እኛ I mean አናስገድድም ሰውን ክርስቲያን ትሆናለህ ብሎ። No, no፣ እኛ focus የምናደርገው ከ drug እና አልኮሆል ይሄ ብቸኛ የሚሆኑትን፣ loneliness ያላቸው እነሱን በሙሉ እንትን education ለማድረግ እንጂ እኛ የሃይማኖት ተከታተሉ ብለን አይደለም የምናስገድደው።
በጣም ጥሩ ነው። ይሄ ሃይማኖትን የማይመለከት ዋናው አበሻነትንና ችግሮችን solve ለማድረግ ለመፍታት ነው ብለህ ነው የምትገልጽልኝ።
አዎ፣ yes፣ አዎ።
ሰለሞንም በቀድሞው ገልጸልኛል። በጣም አመሰግናለሁ። ይሄ ትልቅ ነገር ነው። በዚህ በአሁኑ ሁኔታ ይሄን ልጠይቅ የተገደድኩት ሰዎች አንዳንድ ጊዜ በተሳሳተ መንገድ ይሄን ስለሚያነሱ ነው። ስለዚህም አዎ ከዚህ ከሰለሞን interview በኋላ ማለት ነው ሰዎች አንዳንድ ደውለውልኝ ስለዛ ነው ያነሳሁት። ፓስተር ጀማል በደንብ understand እንደምታደርገኝ አውቃለሁኝ።
Okay።
አሁን በመጨረሻ እንግዲህ ግልጽ የሆነ ድርጅታችሁ ነው። ዘርንም ሃይማኖትን የማይለይ ዋናው ችግሩ ላይ አበሻ ብቻ መሆን ይበቃል በሚል መልኩ ነው የተነሳችሁትና እስቲ ይሄን ለሚሰማ ሁሉ ይሄን አሁን ያልከውን ትክክለኛ ነገር እኛ ወገኖች አበሻዎች ከዚህ ሁሉ መከራ መጥተው መሻሻል ራሳቸውን ረድተው ወገኖቻችን አገር ቤት መርዳት በሚችሉበት ሰዓት ራሳቸውን እንኳን ሳይረዱ ወድቀው ሜዳ ላይ ተጠጊ የሚሆኑት እንዳይሆኑ እንደገና ራስ እንደመቻል ለማድረግ የሚል ነው።
አዎ፣ አዎ፣
ትልቅ እንትን ነገር ነው፣ ጎል ነው ያላቸው። ስለዚህ እስቲ ፓስተር ጀማል የመጨረሻ እድልህ በዚህ እንግዲህ ሌላ ነገር ከሌለ መልእክት አስተላልፍ ለጠቅላላ ይሄን ለሚሰማ በሙሉ ከእናንተ ጎን እንዲቆም አላማቸውን እንዲገነዘብ አሊያም ደግሞ መጥቶ በግል ጠይቀው ነገሮችን እንዲረዱ በሚል መልኩ እስቲ ብትገልጽልኝ።
አዎ። አዎ፣ ራሴ ምልህ አመሰግናለሁ። እኔ አሁን እዛ ሀገር እንኳን ወደ 33 አመት ሆኛለሁ። ገባ? 20 አመት ያሳለፍኩት ዝም ብዬ ነው ይሄ በመጠጡና በ drug ኡ። እና እኔ እንደዛ ሰው እዛ ሀገር መጥቶ ሰውን ለመርዳት ራሱን ለመቋቋም እንጂ ሰው እንደዛ እንዲገባ አልፈልግም። ስለዚህ አሁን እኔ የኔ ዋናው የኔና የሰለሞን ዋናው ሀሳባችን የእኛን ሰዎች የሚረዱ ሰዎች ይሄ በመጠጥና በእንትን እንትኑ የተበላሹ ሰዎች ካሉ ለማስተማርና እነሱን በቃ አዘጋጅቶ እንትን ለማድረግ ነው የኛ ነው እንትን ያለው። እንደዛ እኛ ጋር ለመግባትና voluntary ለማድረግ እኛ ጋር እንትን ለማድረግ ከፈለጉ ሁሉንም community ው ይምጣና አንድ ላይ እንትን ብለን እንስራ፣ እንርዳ፣ እንረዳዳ ነው የኔ ሀሳቤ። የኔ አማርኛ ትንሽ እንትን ይላል እንጂ it's like ወርቁ, I was here many years.
Yes.
የኔ አማርኛ አሁንም እየጠፋ ነው፣ ገባ? ምክንያቱም ነጮች Okay, because I've been study all my life in English.
በእንግሊዝኛ መናገር ይችላል። Yeah.
So it's like one thing is I feel so bad in my heart because of we need to and for us we need to get together. We need to have that community. We need to love each other. We need to help each other and one another. Otherwise, we came all the way from, we left everything in our country behind. We came here. Now እንደገና እኛ ችግር ገባን፣ ገባ? እና ለዚህ ነው፣ ይቅርታ በእንግሊዝኛ እንትን፣ yeah, የኔ ገባህ እንደዛ ነው ማድረግ እኛ ያሰብነው። እኛም ፓስተር ነን ሁለታችን፣ ፓስተር ሰለሞንና እኔ፣ እኛ እንጸልያለን ሰው እንዲመጣና እንዲረዳ፣ እንድንረዳዳ አብረን።
በጣም በጣም አመሰግናለሁ ፓስተር ጀማል በእንግሊዝኛ መናገርም፣ ምክንያቱም ብዙዎች እዚህ ተወልደው ያደጉ drug ውስጥ የገቡ አሉ። እሱም ደግሞ ያስፈልገናል። ቀደም ብለህ እንደገለጽከው ቋንቋ ወደፊት በእንግሊዝኛ ፕሮግራም ልትይዝ ትችላለህ። አንድ መጨረሻ ጥያቄ ልጠይቅህና በዚህ እናጠቃል። ፓስተር ጀማል፣ community ያችን ሆነ እንዲሁ የሆነ ድርጅቶች ፕሮግራም ይዞላችሁ አንድ አዳራሽ ተከራይቶ ስለ drug ና አልኮል መጥፎነትና ስለ አንተም ህይወት ታሪክ ለመግለጽ ፈቃደኛ ነው ወይ አንተ በአንተ በኩል?
እንዴ በጣም፣ እኔ ነገርኩህ እኮ፣ ባለፈው እሁድ እዛ church ሄጃለሁ የምሰብከው፣ የምናገረው ይህንን ሁሉ ነገር በየትምህርት ቤቱ። በጣም ይሄማ በጣም ነው ደስ የሚለኝ ለመናገር፣ የራስን ህይወት ታሪክና እንትን ለማረዳዳት፣ ሰው ለመርዳት። በጣም አመሰግናለሁ።
በዚሁ ልሰናበት እንግዲህ። በጣም አመሰግናለሁ ፓስተር ጀማል።
እሺ ወርቁ፣ thank you፣ አመሰግናለሁ።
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 Bye bye.
እሺ።